አሁን እኔ
ጥያቄ የለብኝም። እኔ ራያ ራያ ነው የኔ ማንነት። ልንገርህ፣ ስለ እኔ identity ነው እየነገርኩ ያለሁት። እኔ እውነታውን እየነገርኩ ነው። Okay፣ አንተ ራያ አማራ ነው እያልክ ነው። Okay፣ መብትህ ነው። ራያ ትግራይ ነው የሚል ማህበረሰብ እንዳለ ታውቃለህ ወይስ አታውቅም ነው የኔ ጥያቄ።
ጥያቄ አቅራቢ አካል አለ። ከዚህኛውም ደግሞ ከራያም ደግሞ ጥያቄ አቅራቢ የአማራ ክልል ነኝ ብሎ የሚያቀርብ አካል ደግሞ አለ። ብሬክስ፣ ከሁለቱም ነኝ።
መልካም። አንተ ራያ ከየት እስከ የት ነው ብለህ ታምናለህ? እሺ፣ ራያ አማራ ነው እያልከኝ ነው። መልካም፣ እቀበላለሁ፣ ችግር የለብኝም። አንተ ጥያቄ ራያ ከየት እስከ የት ነው ብለህ ነው የምታምነው?
ይቅርታ ብሬክስ፣ እዚህ ጋር አሁን ከሰሜን ወሎ የትግራይ ክልል ከሚያዋስነው የመጨረሻው ወረዳ ወይም ደግሞ ቀበሌ የሚባለውን ክልል እኔ አላቀውም፣ ወደዛ ብዙ አላቀውም።
No, እንደዛ አይደለም ወንድሜ። ይኸውልህ ወንድም ሰለሞን፣ ምን አለ መሰለህ፣ ራያ አማራ ነው እያልክ ነው። ራያ አማራ ነው በማለትህ ምንም አይነት ቅሬታ አይሰማኝም። Okay።
ወሰን ደንበሩን መጨረሻውን እዛ አካባቢ ስለማላቀው፣ ሂጄበት ስለማላቅ የአማራ ክልልና የትግራይ ክልል ደንበሩን አላቀውም።
እሺ መልካም። ራያ
ወሰኑን ስለማላቀው ነው። ይቅርታ።
ችግር የለውም። It's okay፣ ችግር የለውም። እረዳለሁ። አንተ ራያ አማራ ነው ነው እያልከኝ ያለኸው አይደለ?
ትክክል።
መልካም። ራያ አማራ ነው የሚለው ሐሳብህን አልቃወምም። Okay። ነገር ግን ራያ ከየት እስከ የት ነው የሚለው ጥያቄ እንድትመልስልኝ እፈልጋለሁ።
Okay። እኔ ይሄን እኮ ነው አሁን ደንበሩ የትግራይ ክልል አዋሳኝ የሚባለው ከራያ
ይሄን እሺ ወንድም ሰሎሞን ይቅርታ፣ ይሄንን ሳታቅ እንዴት ነው ራያ አማራ ነው ብለህ እንድትወስን ያደረገ ነገር ልትነግረን እንችላለን?
የራያ ክልል አሁን በአማራ ክልል ውስጥ እኮ ነው ተካቶ ያለው።
አሁን እውነታውን fact ኡን ልንገርህ ወንድም ሰለሞን፣ እኔ አሁን ከአንተ ጋር ከእንዳንተ አይነት ሰው ጋር በደንብ እግባባለሁ። በነገራችን ላይ በንግግር ከሚያምን ሰው ጋር በጣም መግባባ ሰው ነኝ። Okay፣ በ discuss ከሚያምን ሰው ጋር ምንም አይነት ችግር የለብኝም። ራያ አማራ ነው okay ማለት ትችላለህ፣ መብትህ ነው። ለምሳሌ ራያ ቆቦ አለ አይደለ? ቆቦ ራያ ነው። Okay፣ በአማራ ክልል ነው የሚተዳደረው። Okay።
ትክክል።
ለምሳሌ አላማጣ አለ፣ ራያ ነው አይደለ?
ትክክል። አዎ።
Still now ግን still ነው ማለት ባልችልም ከጦርነቱ በፊት እንኳን እስከነበረው ድረስ still now ም በፌዴራሉ ይሄን ነው ተብሎ የተወሰነበት ነገር የለም። ነገር ግን በትግራይ ክልል እንደሚተዳደር ነው የምታውቀው የማውቀው። ይሄ እውነት ነው ወይስ አይደለም?
አይደለም።
ማለት
ውሳኔ አልተሰጠበትም።
ማን ነው ያልሰጠበት?
የፌዴራሉ መንግስት ጥያቄውን የወልቃይትን ጥያቄና የራያን ጥያቄ መልስ ስጥ ሲባል ቆየ መልስ አልሰጥም ብሎ አፍኖ አስቀርቶታል። መልስ አልተሰጠበትም።
ብሬክሲ።
እሺ፣ no, ዳሬ አንዴ ይቅርታ። ምንም አይነት በእኔና በወንድም ሰሎሞን ንግግር ላይ ማንም ሰው ጣልቃ እንዲገባ አልፈልግም። ይቅርታ ይቅርታ አድርጉልኝ። ሌላ ነገር እንዳይመስል ነው። Okay ወንድም ሰለሞን፣ እኔ እየነገርኩ ያለሁት still now በጦርነት ቀጠና ላይ ያለው አካባቢ ነው የራያ ማህበረሰብ ታውቃለህ።
ትክክል፣ አውቃለሁ በደንብ እንጂ።
ያ ራያ ቆቦ ከዚህ በፊትም ይሁን በኢህአዴግ ዘመንም ይሁን አሁን ላይ ከብልጽግናም ጊዜ በኋላ በኢህአዴግ ዘመንም ከራያ ቆቦ ይሄ ከራያ ዋጃ አካባቢ ወደዚህ አካባቢ ያለው ወደ ቆቦ አካባቢ ያለው በዋጃም እንትን ማለት አይ ነው specific ማወቅ ባልችልም፣ ግን ዞሮ ዞሮ ራያ ቆቦ ቀጠናው እንዳለ በአማራ ክልል ነው የሚተዳደረው። ይሄ ይታወቃል። እንደ ወረዳ ነው የማስበው። እኔ አሁን ቀጠናውን በትክክል specific ይሄን ነው ብዬ መናገር አልችልም፣ ኃላፊነቱን ወስጄ። So እንደ ራያ አላማጣ ደግሞ ራያ አላማጣ ተብሎ ሲታሰብ ደግሞ በትግራይ ክልል ነው ይባላል። ይህንን በፌዴራል መንግስቱ ታውቃለህ ብዬ አምናለሁ። ይሄንን አላቅም ልትለኝ አትችልም።
እኔ አላቅም እውነት ለመናገር ብሬክስ እዚች ላይ ልመልስልህና ልሂድ ልመልስልህ። አሁን አንተ በተናገርከው መሰረት የኛ የአማራ ክልል
የራያን ህዝብ ምንም አይነት ችግር ሲደርስበት በትግራይ ክልልም ይሁን በአማራ ክልል ያለው ማህበረሰብ ለራያ ህዝብ ማንም ድምፅ ሆኖ አያውቅም። አንድ ነገር ልንገርህ፣ ችግር ሲደርስበት፣ የራያን ህዝብ በደል ሲደርስበት፣ የራያን ህዝብ ሲገደል፣ የራያን ህዝብ ሲፈናቀል፣ የራያን ህዝብ ብዙ መከራ ሲደርስበት ማንም ድምፅ ሆኖ አያውቅም። Okay። ነገር ግን ከዚህም በኩል ሌላ ነገር ይባላል፣ ከዛም በኩል ሌላ ነገር ይባላል። Okay። የራያን ህዝብ ደግሞ እንደምታውቀው እየሰማኸው እንዳለ ነገር ሁሉ እኛ ራዮች ነን። እኛ ከግራም ከቀኝም እየተበደልን ያለን፣ የኢትዮጵያ ፌዴራል መንግስት ፍትህ እንዲሰጠን እንፈልጋለን። ራሳችን በራሳችን እንድንተዳደር፣ ይህንን ነገር የፌዴራል መንግስቱ በሚወስነው መንገድ ፍትሃዊ የሆነ የህዝብ አስተዳደር እንዲኖር፣ የራያ ህዝብ ራሱን በራሱ መንገድ እንዲተዳደር፣ ራሱን በራሱን እንዲወስን፣ ውሳኔውን ራሱን በራሱ እንዲወስን ጥያቄ ይጠይቃል። Okay፣ ይህንን የፌዴራል መንግስቱ እንደምታውቀው በወልቃይት በኩልም ጥያቄ አለ። አንተ የምታውቀው ማንኛውም ኢትዮጵያ የሚያውቀው ነገር ነው። የራያም ሁኔታ እንደምታውቀው ሁሉም የኢትዮጵያ ህዝብ የሚያውቀው ነገር ነው። የወልቃይትና የራያ ጉዳይ ታውቀዋለህ፣ ምንም ጥያቄ የለውም። ማብራራት አልፈልግም። So የፌዴራል መንግስቱ ነው ይሄንን ነገር መወሰን ያለበት ወይስ አንተ አሁን ስለጠየቀኝ ጥያቄ ነው? ብሬክስ ባለፈው እንደዚህ ነገር ብለህ ነበር። እኔ የተናገርኩበትን ነገር ባስረዳህ ምናልባት ልትገረምም ትችላለህ፣ ልትገረምም ልታዝንም ሁላ ትችላለህ። ከምን ተነስቼ ያ ነገር እንደተናገርኩት እንዴት በምን የሚለው ነገር ባስረዳ maybe አንተ confuse ትሆናለህ ራስን በራስህ really። ምክንያቱ እኔ አንድ ሰው ተነስቶ ራያ ወሎ ነው ሲል እኔ ማንንም ሰው ተቃውሜ
አማራ ነኝ ብለህ አታውቅም፣ አምነህ አታውቅም። ያንን
በፍጹም እኔ አይደለሁም። እኔ ባለቤቴ አማራ ናት። እኔ ግን አማራ አይደለሁም።
Okay፣ አንተ ምንድን ነህ?
እኔ ራያ ነኝ።
ራያ የሚባል ብሔር አለ?
ማህበረሰብ አለ። ምንም ጥያቄ የለውም። በፌዴራል መንግስቱ ባይረጋገጥበትም ይሄ ነው ተብሎ ባይወሰንበትም identity ያችን
ራያ ግን አማራ ነው ብሎ የታገለ ኃይል አለ የለም?
አለ። Still now ራያ አማራ ነው ብሎ የሚታገል ኃይል አለ። ራያ ትግራይ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ ከሚታገሉ ማህበረሰብ መካከል እኔ አንደኛው ነኝ።
Okay ብሬክስ፣ ይኸውልህ፣ ይሄ ይኸውልህ፣ እኔ ምኑ መሰለ፣ እኔ አልዋሽም። ህዝቡ የሚወስነውን ይወስናል ብዬ ነው።
Of course ህዝቡማ የፌዴራል መንግስቱ
ልንገርህ፣ አንድ ነገር ልንገርህ፣ ህዝቡ ነው የምነግርህ። የፈለገ ብትለኝ መሀል ላይ በተለይ ደግሞ መመለስ የማይችልበት situation ውስጥ ሲገቡ አሁን ሌላ political እየተጫወቱ ኃይሎች አሉ ብዬ አምናለሁ። Political game ነው ብዬ ነው ማምነው። አንተ እንደምትለው ከሆነ ደግሞ political አላውቅም እያልከኝ ነው ያለው። ፖለቲካ የምታውቅ ይመስለኛል፣ ግን ፖለቲካ አላውቅም ካልክ ግን ይሄ ህዝብ ወደፊትም የ future ኡን ማሰብ መቻል አለበት። የፈለገ ብትለኝ ማህበረሰብ ሲጎዳ አትፈልግም ብዬ ነው ማምነው። At least አካባቢ ሲጎዳ ማየት አትፈልግም።
ሲበደል ማየት ስለማልፈልግና እንዲበደል ማየት ስለማልፈልግ እየተበደለም ስለሆነ በአይኔ እያየው እየሰማ በጆሮ እየሰማ ስለሆነ ነው ዛሬ ላይ እንደዚህ እንድናገር ያደረገ እንጂ ላለፉት 13 14 ዓመታት ስለ ራያ ጉዳይ ተናግሬ አላቅም ነበር። ተረዳሽኛ?
እኮ እስከዛሬ ድረስ ካልተናገርከው ደግሞ ነው የምልህ፣ እዛ አካባቢ ላይ እኔም እንደምሰማው ነው የምነግርህ። የፈለገ ብትለኝ በማንነቱ የታገለ ህዝብ ነው። አሁንም ነው የምነግርህ፣ ይሄ political game ነው። ክልል ይሁን ስትለኝ basically በዛኛው በኩል ካጣሁኝ ይሄኛውን option ወስዳለው አይነት ነገር እንዳይሆንብኝ ብዬ ነው ምጠይቅ።
ፍጹም በነገራችን ላይ ይህንን ጥያቄ የሚመለከተው
የኔ ሀሳብ እዚህ ጋር አንድ ጊዜ አንዴ ብሬክስ ቆይ፣ እሷ ላይ ሀሳብ ላይ እንሂድ። አንድ ጊዜ አንዴ ብሬክስ፣ አንድ እድል ስጠኝ።
አንዴ ሶል፣ አንዴ።
እሺ።
ይህንን ጥያቄ የሚመለከተው በነገራችን ላይ ለራያ ህዝብ ነው። ለሊና እኔ አንድ ከራያ ማህበረሰብ የወጣው
ራያ አማራ ነው ብለህ ያለ አማራም ያገባዋል ብዬ ነው ማምነው። አልዋሽም።
ምን አልሽኝ?
ራያ አማራ ነው ብሎ የሚያምንም ያገባዋል ብዬ ነው ማምነው። እኔ ወሎ አማራ ነው።
ምንም ጥያቄ የለውም በዚህ ጉዳይ ላይ።
ይኸውልህ አንተ ስትናገር፣ ይኸውልህ politically እንኳን ስትናገር ነው የምነግርህ። ምኑ መሰለህ ፖለቲካ እንደምታውቅ እንኳን የተረዳሁበት ነው የምነግርህ። ወሎ ራያ ወሎ ነው ትላለህ። At the same time ላይ ራያ
ራያ ወሎ ነው አላልኩም። እኔ ልንገርሽ፣ አንድ ነገር ልንገርሽ።
That's politics። እሱ ደግሞ ፖለቲካ
No, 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 አይደለም። Look።
እንደዛ ከሆነ ወሎ አማራ ነው ማለት ማለት ያለብህ።
ለምሳሌ ራያ ቆቦ ለምሳሌ ራያ ቆቦ፣ okay፣ በአማራ ክልል ነው የሚተዳደረው። ገባሽ አይደለ? ራያ ወሎ ተብሎ ነው የሚያዘው። እነሱ የሚጠሩት እንደዛ ነው። ገባሽ አይደለ? Still now ነው የምልሽ።
አይ፣ እኔ ስላንተ ያልነበረኝ አመለካከት ለማንኛውም መብት ነው፣ አልዋሽም።
ስለነበረሽ አመለካከት ሊሆን ይችላል፣ ግን Fact ኡን ማወቅ ያለብሽ ይሄንን ነው።
እኔ መብትህን የምቃወም ሰው አይደለሁም።
ገባሽ?
ይኸውልህ መብትህ ነው ብዬ አምናለሁ። መብትህ አይውልህ
መብት ማስረው ነው እየተናገርኩ ያለሁት።
አዎ፣ በ conversation ማምን ሰው ነኝ። የፈለገ ብትለኝ ይሄ በ attack የሚባል ነገር እንደዛ አላምንም። አንተ በጣም influence ማድረግ የምትችል ሰው ነህ ብዬ አምናለሁ። እስከ ዛሬ ድረስ የምሬን ነው የምነግርህ፣ አማራ ነበር የምትመስለኝ የነበረው።
አይደለም፣ ይቅርታ።
እስከ ዛሬ ድረስ የሚመስለኝ የነበረው ለዛም ነው የገባሁት። Mute ሲያደርጉኝ ነው የገባሁት። አልዋሽም።
It's okay።
ፖለቲካ እየተናገርክ ነው።
እኔ ምንም ችግር የለብኝም። ባለቤቴ የአማራ ልጅ ናት። እኔ ግን የራያ ተወላጅ ነኝ። So I'm ራያ ነኝ።
እስከ ዛሬ ድረስ ማንነት አማራ እንትን ስለሌለ እኔ ደግሞ
እኔ ስለዚህ ስለ identity ጉዳይ ብዙም focus አድርጌ ስለማልሰራ
ይኸውልህ፣ አዎ፣ ይቺን ብቻ
ብሬ፣ አንድ ጊዜ ልዕልና ላውራት።
አንዴ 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 እባክሽ እህቴ። ይኸውልህ እኔ ወንድም again ይቺን ብቻ ብዬ ልውጣ። ፖለቲካ ይኸውልህ አንድ መስመር ስታጣ፣ በተለይ ደግሞ ላትመልሰው የሚሆን ነገር ስታጣ ሌላ መንገድ ትከፍታለህ። አንዴ ልጨርስና አንድ ደቂቃም አልፈጅም እወጣለሁ እኔ። ሌላ option የሚከፈታል።
እንዳትወጪ።
Okay፣ አይ የኛም ትቀበያለሽ። ቆይ የኛ ሀሳብም
አትጠይቅኝ። እኔ ለሱ ነው የገባሁት። እባክሽን አንዴ ይኸውልህ ህዝቡ የፈለገ ብትለኝ option ስታጣ option ህ በእንደዚህ አይነት መንገድ ክልል አርገ ወደፊት ደግሞ ሌላ still ለሌላ እቅድ ሊሆን ይችላል። ፖለቲካ የማትረዳ ከሆነ ነው የምነግርህ። ለምንድን ነው የሚለውን ጥያቄ calculate ማድረግ አለብህ። ፖለቲካ ልረዳም ስላልከኝ ነው ገብቼ። ፖለቲካ የማትረዳ ከሆነ ለወደፊትስ 5 5 10 ዓመት ውስጥ 20 ዓመት ውስጥ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለውን ነገር መታሰብ አለበት ብዬ ስለማምን ነው። ለማንኛውም ለኢትዮጵያ ሕዝብ ያደረግከውን ነገር አውቃለሁ።
Anyways
I respect that፣ አልዋሽም። አሁን አይደለም የማውቀው፣ ግን እስከ ዛሬ ድረስ አማራ መሆንን ነበር የማውቀው። አልዋሽም። ለማንኛውም አመሰግናለሁ።
እኔ አማራ ተወላጅ አይደለሁም፣ አማራ አይደለሁም። ይሄንን እንድትረጂ እፈልጋለሁ። ባለቤቴ አማራ ናት። I respect Amharan people and I love Amharan people፣ ግን እኔ የአማራ ተወላጅ አይደለሁም። የራያ ተወላጅ።
አሁን clear አደረክልኝ። አመሰግናለሁ።
It's clear.
ብሬክሲ፣ እኔን ልናገር እንዴ?
Okay.
እሺ።
ያደግኩበት፣ የተወለድኩበት፣ ያበቀለኝ ማህበረሰብ ችግር ሲደርስበት፣ ሲገደል፣ ሲፈናቀል በአይኔ እያዩ ድምፅ ሲሆን ለምንድን ነው ሰው የሚያሸማቀቀ? ለምን? እንዴት? ህዝቤ አይደለም? ያሳደገኝ ማህበረሰብ አይደለም? ለምን እኔ ለምንድን ነው የሚያሸማቅቁኝ? ለምን ከዚህ ማህበረሰብ አይደለም የወጣሁት? ይሄ ማህበረሰብ አይደለም እየሞተ ያለው? ማን ነው ለዚህ ማህበረሰብ ድምፅ የሆነው? እስኪ የትኛው ማህበረሰብ ነው ለራያ ህዝብ ድምፅ ሆኖ የተናገረው? ማን ነው? እስኪ ንገሩኝ። ማን ነው የተናገረ አለ? በዚህ ሳምንት ስንት ሰው ሙቷል ራያ ላይ? ከስድስት ሰው በላይ በዚህ ሳምንት ውስጥ ከስድስት ሰው በላይ ሙቷል ራያ።
ብሬክስ፣ አንዴ ራስህን አረጋጋ። አንዴ ራስህን አረጋጋ።
አንድ ጊዜ mute አድርግ በእናትህ።
ለምን ነው የማረጋጋው? በዚህ ሳምንት ውስጥ
ወንድሞች እኮ ነው እየሞቱት ያሉት።
ማን ተናገረ ነው? ማን ተናገረ? ላለፉት 13 14 ዓመታት በሙሉ እኔ በአረብ ሀገር ላይ ሁኜ ስለ ኢትዮጵያ ሕዝብ ድምፅ ስሆን ማንም ሰው አልተቃወመኝም። ማህበረሰቤ ላይ፣ የራያ ሕዝብ ላይ ዛሬ በዚህ ሳምንት እንኳን፣ በዚህ ሳምንት ውስጥ፣ okay፣ ይሄን ሁሉ ህዝብ ሲገደል ድምፅ ስሆን እኔን ለማሸማቀቅ የሚበዛ ህዝብ ነው እያየሁ ያለሁት። Why? ለምን?
ለምን እንዴት እንደዚህ ይደረጋል?
ብርሽ የተረጋጋ፣ ሕደግ ሕደግ፣ ተረጋጋ።
I'm shocked። በጣም አዝናለሁ።
ተረጋጋ። ንምንታይ መሲሉካ ሓደ ነገር እንዳልከው
የማንንም ማህበረሰብ፣ የማንንም
በእርዳታ ብቻ እንድትሰራ ነው የሚፈልጉ፣ እንዲጠቀሙልህ እንጂ ህዝብህን ድምፅ እንድትሆን አይፈልጉም።
Wait, wait፣ የማንንም ብሔር፣ የማንንም ዘር፣ የማንም ቀለም አልነካሁም። እኔ ግን ስለ ማህበረሰቤ ድምፅ ስሆን፣ ማህበረሰቤ እየተገደለ ድምፅ ስሆንበት ግን በዚህ ደረጃ የሚያሸማቀቀኝ ህዝብ በመኖሩ እኔ really በጣም ነው ያዘንኩት። Really በጣም በጣም ነው የተሰማኝ። I swear to God፣ በጣም በጣም ነው ያዘንኩት። በጣም የራያ ህዝብ ማንም ድምፅ የሚሆነው ማህበረሰብ እንደሌለ ነው የተረዳሁት። እሺ፣ በጣም አዝናለሁ። በጣም ያሳዝናል። እኔ ይሄንን ድምፅ፣ ይሄንን ችግር እያሳያችሁት ያላችሁት እኔ ላይ ሳይሆን የራያ ማህበረሰብ ላይ እንደሆነ ሁላችሁም ልትረዱ ይገባል። ተጠበሰ ያለው ከላይ ከውስጥ ያለው ህዝብ እንጂ ማንኛውም ውጭ ላይ ያለው፣ wait, wait፣ ለምንድን ነው የምወጣው? Wait, look, okay፣ እየተጠበሰ ያለው የራያ ማህበረሰብ እንጂ ሚዲያ ላይ ያለው ሰው እንደፈለገ ይዘመትበታል፣ እንደፈለገ ይሆናል። Okay፣ ይህን እየተፈረደበት ያለበት ማህበረሰብ
ብሬክስ ምንድን ነው? ምን ሆኖ ነው የማትተኛው?
ለዚህ ማህበረሰብ ላይ ያለ ችግር ግን ማንም ይደርስለት የለም። That's a fact, okay።
By the way ትክክል እኮ።
እኔ ተናግሬ፣ እኔ አልቅሼ እኔ ድምፅ ሁኜ አልደርስለትም።
እና ብሬክስ
ነገር ግን የራያ እግዚአብሔር ይፈርድለታል። Okay፣ እግዚአብሔር ይፈርድለታል።
ተረጋጋ።
No።
ችግር የለውም።
ወይ አክስቴዋ፣ አይ አሁን አይደለም፣ በቃ አሁን አይደለም፣ ናይ ተኛ በቃ መስዬ
ስምዓይ ዶ።
ይተኛ ትለኛለህ።
በቃ።
ለምንድን ነው ይተኛ ይተኛ ትለኛለህ?
በቃ ተኛ። በቃ።
ስለምንድን ነው እያወራ ያለሁት? ለምንድን ነው ይተኛ የምትለኝ?
ድምፅ እያደረገ እኮ ነው እንዴ! ምን ሆነህ ነው አንተ ሰው?
ስለ ራያ
በቃ ይሄ ሌላ ነገር አለ። እኛም እኮ እንናገራለን እንዴ።
እና ለምንድን ነው ይተኛ የምትለኝ?
ምን ነው በቃ ስለ ራያ ነው በቃ የምናገርበት ሰዓት አለ።
ለምንድን ነው ይተኛ የምትለኝ? እና ለምን ተኛ ትለኛለህ ነው?
እንዴ ነኩት እንዴ ሰምተዋል ያሉት ምን ሆነህ ነው?
ለራያ እያወራ ከሆነ ለምን ተኛ ትለኛለህ?
ኦርጋኒክ ምንድን ነው ያለው? ገብቶ አማራ መሆኑ ነው የማውቀው፣ ራያ ምናምን ስለ አማራ ነው የሚያወራው እንጂ ስለ ራያ ሞት አይደለም የተነገረው።
ያመሃል እንዴ አንተ?
ያበሳጫል እኮ እንዴ! ለምንድን ነው እንደዛ የምትሆኑት? He's right። ሰው እየሞተ ስለ አማራ ስለ ትግራዋይ ይልሻል። እንዴት አድርጌ ላድን፣ ምን ላግዝህ አይደለም።
ማህበረሰብ ነው አካል ነው ብሎ የሚያስብ ሰው ካለ ይህን የራያ ማህበረሰብ አያሳዝነውም? እ? ማን ድምፅ የሆነ ሰው አለ ለዚህ ማህበረሰብ ሲገደል ሲሞት ማን ድምፅ የሆነ ሰው አለ ነው? ስለዛ ማህበረሰብ ድምፅ የሆነ ሰው አለ? ስለሞተው በዛን ሰዓት ሁለት ወንድሞቻችን ህይወታቸው አልፏል። Okay፣ ሌሎቹ ቆስለዋል። በጠቅላላ ስድስት ሰው ከሳምንት በፊት ነው። ይሄ ስለዚህ ማህበረሰብ ድምፅ የሆነ ሰው አለ? እ? ብሬክስ ያ ህዝብ ተበደለ። እኔ እኮ ያደግኩበት ማህበረሰብ እኮ ነው፣ የተወለድኩበት እኮ ነው። እንዴ ላለፉት 13 14 ዓመታት ለኢትዮጵያ ህዝብ ድምፅ ስሆን ኑሬ ዛሬ በህዝቤ ላይ እየደረሰ ያለውን ችግር በ social media ሳወጣ ለምንድን ነው በማንነቴ በ identity እኔን አጀንዳ የሚፈጠርብኝ? How?